ሰላም ለእናንተ ይሁን። የማግደሊን የቴሌቪዥን ፕሮግራም ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን። ያለምሸት ነኝ። ጌታ የተባረከ ይሁን። እንግዲህ የእግዚአብሔር ጸጋ ዛሬም ረድቶናል፣ አግዞን ዛሬ እንግዳ ይዤ እመጣለሁ ብያለሁ። ባለፈው ሳምንት የተወደደ እግዚአብሔር ሰው መጥቷል። ከእሱ ጋር ጊዜ እንወስዳለን። ጌታ ኢየሱስ ይባርካችሁ። ባለፈው ሳምንት የደወላችሁ ያገኛችሁን ሰዎች እግዚአብሔር ዘመናችሁን ይባርክ። Encourage አድርጋችሁናል። አብረን የጸለይናችሁ ሰዎች ጌታ ይባርካችሁ። የእግዚአብሔር መልካምነት ሁልጊዜ ለዘላለም በቤታችሁ ሰላሙ እረፍቱ ይሁንላችሁ እላለሁ። ጌታ ይባረክ። እንግዲህ ይሄ ማግደሊን የቴሌቪዥን ፕሮግራም ምናልባት ዛሬ የመጀመሪያ ቀናችሁ የሆኑ ሰዎች ካላችሁ ቅዳሜ 8 ሰዓት ላይ እስከ 8:30 በዛ እመጣለሁ። ምናልባት በዛ ደግሞ የማትችሉ ካላችሁ YouTube ቻናሌ ላይ ዶክተር ያለምሸት ካላችሁ ብዙ ቪዲዮ እዛ ላይ አለ። እዛ ላይ ደግሞ ትምህርቶች፣ አንዳንድ ምክሮች ታገኛላችሁ። ጌታ የተባረከ ይሁን። ምናልባት የተጠቀማችሁት ነገር ካለ፣ በጣም የሚጠቅም ነገር፣ ለህይወታችሁ በጣም ወሳኝ የሆነ ነገር ያገኛችሁበት ቪዲዮ ካለ ሰዎች እንዲያገኙት ለማድረግ share ብታረጉት፣ like ብታረጉ፣ subscribe ብታረጉ የእግዚአብሔር መንግስት እናሰፋለን፣ ብዙ ስራ እንሰራለን፣ ወደ ብዙዎች መድረስ እንችላለን እና በዚህ ደግሞ እናንተ እንድታገለግሉ በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ እግዚአብሔር በሰጠን እድል ደግሞ ዛሬ ሌላ አዲስ ቀን ነው ወገኖቼ ሆይ፣ በጣም ደስተኛ ነኝ እኔ በእያንዳንዱ አዲስ በተጨመረ ቀን ሁልጊዜ ሀሴት አደርጋለሁ። የእግዚአብሔር መልካምነት፣ በጎነት፣ ደግነት የሆነበት ቀን ነው ብዬ ስለማምን ማለት ነው እና ያ ባይሆን በዚህ አንገኝም። እግዚአብሔር የተባረከ ይሁን። እንደገና ደግሞ ለኢቫንጀሊካል ቴሌቪዥን ለሰጡን እድል ለሰጡን ደግሞ ለእነዚህ ተቋማት እግዚአብሔር ይባርካቸው፣ ነገራቸው ይከናወን። የእግዚአብሔር በጎነት በእነሱም ላይ ይሁን፣ ይስፉ። በቃ የእግዚአብሔር መልካምነት ከእነሱ ጋር ይብዛላለሁ። ጌታ ይባረክ። እንግዳዬን እንግዲህ አስተዋውቃለሁ። ዛሬ መጋቢ ለክብር ጫነ በዚህ መጥቷል። ጌታ ኢየሱስ ይባርክ። እንኳን ደህና መጣህ ወዳጄ፣ ልጄ፣ ምወድህ ያው ታውቃለህና ጌታ የተባረከ ይሁን። ሙሉ ለሙሉ እሱ ራሱን ያስተዋውቃችኋል። ከዛ በኋላ ዛሬ በሚቀጥሉት ሳምንትና ዛሬ የምንነጋገርበትን ጠንከር ያለ የእግዚአብሔር ሀሳብ እያንዳንዱ ሰው የሆነ ሰው ሁሉ ሊሰማው የሚገባው፣ ሰው የሆነ በዚህ ምድር ላይ እየኖረ ያለ፣ በዚህ ዘመን ላይ እድል እግዚአብሔር የሰጠው ሰው መስማት አለበት ብለን የምናስበውን የልባችንን ሸክምና ጩኸት የጊዜውን ሀሳብ የምናወራበት የእግዚአብሔር ጊዜ ነው ይሄ ሰዓት እና እንድትከታተሉን በጌታ ፍቅር ጠይቃለሁ። መጋቢ ራስህን እስቲ አስተዋውቀንና ተዋወቅና ወደሚቀጥለው ሀሳባችን እንሄዳለን።
Thank you ዶክተርዬ፣ በጣም ነው የማመሰግነው። በመጀመሪያ ይህንን እድል የሰጠኝን እግዚአብሔርን አመሰግናለሁ።
አሜን።
በመቀጠል ደግሞ የሆነ ነገር መልእክት አለ፣ ሀሳብ አለ፣ እግዚአብሔር በአንተ ይናገራል ብለሽ ደግሞ ስለጋበዝሽኝ ብዙ ሰው ባለበት፣ ብዙ ታላላቅ ሰዎች፣ ብዙ አዋቂዎች ባሉበት አገር ላይ ቤተ ክርስቲያን እኔን ስለጋበዝሽኝ በጣም አመሰግናለሁ።
አሜን። አሜን። አሜን።
Thank you ስላመንሽብኝ።
አሜን።
እኔ ፓስተር ለክብር ጫነ እባላለሁ። የእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ። በኢትዮጵያ ሀገሬ ነበር የምኖረው። አሁን ደግሞ ወደ ሌላ ሀገር ሄጄ በአሜሪካን ሀገር ደግሞ ከሚስቴ ጋር ሚኒሶታ የምትባል state ላይ እኖራለሁ።
እሰይ
እግዚአብሔርን እያገለገልኩኝ በእግዚአብሔር ፊት፣ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት አሁን ደግሞ ወደዚህ ወደ ሀገሬ ለአገልግሎት ለተለያየ ምክንያት መጥቻለሁ። ጌታ ይባረክ። ይሄ ነው።
Wow፣ ጌታ ኢየሱስ ይባርክ። እግዚአብሔር ይባርክ። ለክዬ በጣም ነው የምወድህ። ጨዋታ በጣም ደስ ይላል። ቁም ነገር በጣም ደስ ይላል። ከዛ በላይ ደግሞ ሰው መውደድህ፣ ፍቅርህ፣ አንተ የፍቅር ሰው ስለሆንክ የምጠላው ሰው አይቼ አላውቅም። ሰምቼ አልል አልችልም፣ ምክንያቱም ቅርብህ ስላለሁ ላቅ አልችልም። እና እኔ ብዙ ጊዜ ትዝ ይለኛል ምሳ እንኳን እዚህ ስንበላ ወጡ በቂ ነው ወይ አትልም፣ ያለው እንጀራ ላይ ይበቃል ወይ አትልም። በቃ ያገኘው ደወል no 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 ነው በቃ። እና ብዙ ጊዜ ታስርበን ነበረ። እዚህ ምግብ ያንሰናል በአንተ ምክንያት ሰው ትሰበስብብናለህ። እና ያ ባህሪ አለ እንዴ አሁን አለ፣ አሁንም እሱም አለ ብዬ ገምታለሁ። እንደውም ይበዛል ብዬ ነው የምገምተው። ማን ይወስደዋል ይሄን ባህሪ?
የሚገርምሽ የሌለ መስሎኝ
አዎ
ለካ አጋጣሚው ነው የሌለው።
አጋጣሚው ነው ያው ነው።
አጋጣሚው ሲፈጠር ግን ያው ነውና አሁን እንዲያውም ወደ እንትን ሳይቀየር አይቀርም። ዝም ብዬ ስገኝ ሰዎች በሙሉ ይሳባሉ።
አዎ፣ ያው attraction ኑ አለ።
እና አሁን እዚህ ከመጣው ራሱ old friend ኦቼ ጋር ተገናኝቼ ሳይታሰብ
ለጌታ ይሁን። ያ event አለ። አዎ፣ ያ event፣ አዎ።
ሰው በጣም ወዳለሁ።
ሰው ትወዳለህ። እግዚአብሔር ይባርክህ። በጣም እሉሻዬ ደህና ናት፣ ደህና ናት።
በጣም።
ውድ ውድ ሚስትህ፣ አዎ፣ እግዚአብሔር ይባረክ።
ውድ ባለቤቴ።
ውድ ባለቤትህ፣ አዎ፣ የምትገርም ሴት፣ አዎ።
የምትገርም ባለቤት
ጌታ ይባረክ። እንግዲህ እግዚአብሔር ሁልጊዜ መልካም አምላክ ነው እና የበለጠ ደግሞ እግዚአብሔርን በሚወዱት መካከል እግዚአብሔር ሁል ጊዜ ደግሞ ይገኛል።
Yes.
ክብር ለጌታ ይሁንና ክብራችን እሱ ነው፣ ማዕረጋችን እሱ ነው።
አሜን።
በመምጣትህ ደስተኞችን። በዚህ ወራት ደግሞ በጣም ኃይለኛ መረዳቶች፣ ኃይለኛ እውቀት ማለት የአሁኑ የመጣበት ይሄ trip በጣም እኔ እውነቴን ነው የምለው በጣም ከመደነቅ በላይ ነው። እኔ አምልኮዬ ሁሉ ተቀየረ እና እግዚአብሔር በደንብ by the way ባለፈውም ስትመጣ I'm encountered ባለፈውም ስትመጣ ለእኔ ትልቅ message ነበረውና መልእክት ነበረውና በተሸከምከው የእግዚአብሔር grace ቀላል አይደለም። እግዚአብሔር ጸጋ ያብዛልህ ማለት ይሄን ጠብቅ አይደል የተባለው እንድትጠብቀው እግዚአብሔር ይርዳ እና በዚህ ሰሞን ደግሞ ካንተ እየተማርን ያለነው ትምህርት ይሄ ላይ ላይ ያልሆነ አሁን ዝማሬ አለ እኮ ላይ ላይ አይደለም የሚባል ዝማሬ ብቻ ነው እሱ፣ ግን ጠለቅ ያለ እውቀት መሬት የምንይዝበትን ጭብጥ እየሰጠህን ነው እና በአንተ እግዚአብሔር በጣም እየጠቀመን ነው።
አሜን። Yeah. አሜን። አሜን።
ስለ አምልኮ በጣም በጣም ብዙ መረዳት ብዙ ብዙ ክብር ውስጥ ነው ያለነው። እውነት የለም እውነት ነው የምነግርህ እና እኔ ብቻ አይደለሁም፣ ያው ሰምተሃል፣ ብዙ ህዝብ እየተደነቀ እየተደሰተ ነው።
Thank you.
እግዚአብሔር ጸጋ ያብዛልህ።
አሜን። አሜን።
ከዚህ በላይ ደግሞ የምታገለግልበትን እግዚአብሔር በሮች ይክፈትልህ።
አሜን።
የጸጋና የሞገሱ ባለጠግነት በአንተ ላይ ይብዛ እና በጣም ደስተኛ ነኝ ዛሬ እንግዲህ አንተ ከኔ ጋራ በመሆንህ በዚህ platform ሆነን በዚህ እግዚአብሔር በሰጠንም ቦታ ላይ የእግዚአብሔርን ሕዝብ ደግሞ ለማገልገል እግዚአብሔር እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ።
አሜን። አሜን።
እንግዲህ ዛሬ ትልቅ ጭብጥ ሀሳብ ነው እና ወቅታዊም ነው ብለን ልነጋገርበት ያለው ሀሳብ ያው informally ተነጋግረናል። እንግዲህ ያው የምንኖረው በዚሁ እግዚአብሔር በሰጠን ምድር ላይ ስለምንኖር አይናችን ተገልጦ ዓለማችንን ስንመለከት በጣም chaos ነው፣ ውጥንቅጥ የወጣበት ግራ የሚያጋባ ለጆሮ ጭው የሚያሰኝ በየቀኑ አስፈሪና አስደንጋጭ ዜና የምንሰማበት ለመኖር ራሱ ሰው በ confidence ሰው መቀመጥ ባለበት ሰፈር ላይ እንኳን ለመቀመጥ ነገ ይመጣል ምን ይመጣል ዛሬ ምን ይመጣል እያለ የሚፈራበት ዘመን ላይ ደረሰ። እኔ ይሄን ነገር በቀጥታ ከምን ጋር connect አድርገን እንድናወራ ነው ይሄ ለተከታታዮቻችንም ድምፅ መሰማት አለበት ብዬ ያሰብኩት ስለ መጨረሻው ዘመን ነው። ብዙ ሰዎች አሁን የሚገጥሙንን ዓለም አቀፍም ይሁን አገር አቀፍ የሆኑ አስቸጋሪ ነገሮች ውስጥ አሁን ስናልፍ ብዙ ሰዎች ግዴታ እምነታቸው እዚህና እዚህ ስለሆኑ ነው ማንላቸውም ቢሆኑ ሰዎች ሁሉ የእግዚአብሔር ቁጣ ነው የሚል ነገር ይናገራሉ። ይሄ እግዚአብሔር እየተቆጣ ነው፣ እግዚአብሔር እየተቆጣ ነው የሚል ነገር ሁላችንም እንሰማለን እና በሰዎችም ውስጥ ይሄ እንደምታ ካለ የእግዚአብሔር ቃል ምን ይላል? አሁን ስለምናያቸው ዘመኖች ዘመን ስንመለከት ምን ይላል እግዚአብሔር? ብዙ ሰው ደግሞ የመጨረሻው ዘመን ነው ምናምንም ይላል። እንደው የመጨረሻው ዘመን መቼ ነው የሆነው? መቼ ነው የጀመረው? እንደው መጽሐፍ ቅዱስ ስለመጨረሻው ዘመን የሚለው ነገር አለ ፓስተር? እንደው ከሱ ብንነሳና የነገሮችን ምልክቶችን ቀጥለን ደግሞ የምናያቸው ነገሮች ከዛ በኋላ ቢመጡ ብዬ ነውና የመጨረሻው ዘመን ነገር የሚባል አለ ወይ?
Thank you ዶክተርዬ። አንድ ዘማሪ ሲዘምር ቅድም መጀመሪያ ባነሳሽው ነገር ብጀምር ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ እና እኛ ግን መጠለያችን ይላል እና የመጨረሻው ዘመን መጽሐፍ ቅዱስ ነው የተናገረው።
ኢየሱስ ነው። አሜን። Wow
የመጨረሻ ዘመን ብሎ የጻፈ መጽሐፍ የለም።
የለም መጽሐፍ ቅዱስ ነው።
ደፍሮ የጻፈው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የመጨረሻ ዘመን ብቻ ብሎ የሆነ title ብቻ አይደለም የሚሰጠው፣ detail ኡን ሰጥቶ ነው።
Wow
መጽሐፍ ቅዱሳችንን በደንብ ስናይ አሁን የሚሆኑ ነገሮች በሙሉ already ተጽፈዋል። ለዚህ ነው ስለ እግዚአብሔር መጽሐፍ ቅዱስ ራሱ ሲናገር እግዚአብሔር የቀደመ እውቀት አለው ይላል።
wow
ከመጀመሪያ የመጨረሻውን ያውቃል። ስለዚህ በእግዚአብሔር ዘንድ አጋጣሚ የሚባል የለም።
አዲስ ነገር የለም።
ስለዚህ እግዚአብሔር ምን እንደሚሆን፣ ምን እንደሆነ፣ ምን እየሆነ እንዳለ፣ ምን ሊሆን እንዳለ ያውቃል። ያን ነገር በሙሉ ደግሞ በደብዳቤ መልክ በመጽሐፍ ቅዱስ ጽፎልናል።
Wow
ለምሳሌ ዓለም ላይ የሚሆኑ ውጥንቅጦች even big deal አድርጎት አሁን ይህንን ልነግራችሁ ነው፣ ኮንፈረንስ ነው፣ camp meeting ነው ምናምን ብሎ አይደለም ኢየሱስ የነገራቸው። ማቴዎስ 24 ላይ ሲጠይቁት ነው ምን ያህል የቀደመ እውቀት እንዳለው ኢየሱስ የዛሬ 2000 ዓመት መጥቶ ጥያቄ ጠየቁት።
በ normal ሲጠይቀው ነው። Wow yeah
24:3 ላይ፣ ማቴዎስ 24:3 ላይ ጥያቄ ጠየቁት።
አዎ ጥያቄ
የመምጣትን ምልክቱ ምንድን ነው ብለው ሲጠይቁት ነው ምልክቱ ብሎ በዚህ ጉዳይ አልተዘጋጀውም አላላቸው።
እስቲ ጸልዬ ልምጣ አላላቸው። ያውቀዋል፣ ሁሉም ነገር ያውቃል።
እውቀት አለው።
እንዲህ ይሆናል እንዲህ እና ሉቃስ 24 አንድ manual አለ።
Wow
አንድ ሰው ቴሌቪዥን ሲሰራ፣ እነዚህ ሞባይሎች ሲሰሩ manual አላቸው እያንዳንዱ።
አላቸው።
አሁን በፊት በወረቀት ነበር፣ አሁን ግን በራሱ ሶፍትዌር አለ።
Soft copy አለ።
በሶፍትዌር ገብቶ ልክ እንደዚሁ ሶፍትዌሩ ላይ የነበረውን hardware ላይ ያስቀመጠልን ኢየሱስ።
Wow
ስለዚህ የመጨረሻው ዘመን ምልክቶች እነዚህ እነዚህ ናቸው ብሎ አስቀመጠ። ምክንያቱም ጥያቄውን የጠየቁት እንደዛ። ከዛ በኋላ ደግሞ እንደገና ኢየሱስ ክርስቶስ ስራውን ጨርሶ ከሄደ በኋላ ለጢሞቴዎስ ደግሞ
ነገር ነግሮታል፣ አስቀምጦታል።
ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ነገር እንደሚመጣ ብሎ ደግሞ ዝርዝር ያስቀምጠዋል። አሁን እኛ የምንደነግጠው የዚችን ዓለም manual ስለማናይ፣ ስለዚህ መጽሐፍ ቅዱስ በዓለም ደረጃ የሚመጣውን destruction አስቀምጦታል በክርስቶስ ኢየሱስ። በሰዎች በማንነት ደግሞ ኪሳራ ጳውሎስ አስቀምጦታል። ማቴዎስ 24 ላይ በዓለም ደረጃ ጥፋት ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል የሚለው። በ character ደግሞ በስብዕና ደረጃ ደግሞ በሐዋርያው ጳውሎስ በኩል መንፈስ ቅዱስ
አዎ በኢየሱስ
አስቀምጦታል። ሰዎች እንደዚህ ይሆናሉ፣ እናየዋለን እየሄድን ስንል።
wow
ስለዚህ መጽሐፍ ቅዱስ ነው ቀድሞ የተናገረው የመጨረሻው ዘመን የሚባል አለ።
የመጨረሻው ዘመን
የመጨረሻው ዘመን ግን መቼ ነው የጀመረው? ኢየሱስ ከሄደ በኋላ የመጨረሻው ዘመን ጀምሯል።
ጀምሯል።
ለዚህ ነው ለጢሞቴዎስም ጳውሎስ ሲነግረው በዚህ ዘመን የሚያስጨንቅ እና ያ ዘመን ነው ኢየሱስ ይመጣል የሚለው፣ እነሆ በቶሎ እመጣለሁ ያላቸው ከዛን ጊዜ ጀምሮ ዝግጅት ነው የተደረገው።
አዎ
ስለዚህ ዘመኑ የመጨረሻ ነው፣ ለዝግጅት የሚሆን ነው ግን እና የመጨረሻ ማለት ማለት ነው ዘመን ማለት ምን ማለት ነው የሚለውን
የመጨረሻ ቀጥለን እናያለን። እግዚአብሔር ይመስገን፣ ክብር ለጌታ ይሁን። ስለዚህ እንግዲህ ይሄ አሁን የምናያቸው ክስተቶች ለምሳሌ ቅድም በኋላ 24 ላይ እናጋገረዋለን ብለህ ያስቀመጥከው ሀሳብ አለና እነዚህ 24 ላይ ያሉትን ሀሳቦች እናንሳና really አሁን አሉ ወይ? አሁን በትክክል ይሄ አሁን ይሄኛው ዘመን እንዳልከን ነው፣ ኢየሱስ ከሄደ ጊዜ ጀምሮ የመጨረሻው ዘመን ነው። ግን ቅድም ብለህናል፣ ዘመንና ሰዓት አለ አይደለ?
Yeah.
ዘመንና ሰዓት እንዴት ነው የምንለየው? አሁን ዘመኑ ይሄ ሁሉ ሆኖ ቀንና ዘመን የሚባል ነገር አለ አይደለ? ስለዚህ የመጨረሻው ዘመን መድረስ ምልክቶች ብሎ በትክክል ቅድም እንዳልከው ማቴዎስ ምዕራፍ 24 ላይ ቁጭ አድርጓቸዋል። እግዚአብሔር በቀደመ እውቀቱ ዘመናትን የሚለካው እሱ ነው። ክብር ለጌታ ይሁን። የዘመን ልኬት በእግዚአብሔር እጅ አለ። መቼ ምን እንደሚሆን እሱ ያውቃል። ግን ለጳውሎስ ለጢሞቴዎስ ሲነግረው ግን በጣም detail ቅድም እንዳልከው ነው። Detail ምልክት አስቀምጦ ከሰው እውቀት ውጭ እንዳይሆን፣ በሰው መዘናጋት የሚከደን አይደለም። ምልክቱ ራሱ ደፍሮ ይመጣል፣ ተገልጦ ይመጣል። ስለዚህ ምልክት አለው ብሎ የተናገረበት ዘመን ፓስተር አሁን አይመስልህም? ይህ አሁን የምናያቸው ምልክቶች በትክክል ጳውሎስ ለጢሞቴዎስ የነገራቸው ምልክቶች ናቸው ብለህ ብዬ ገመትኩ እኔ። ግን ስታያቸው እንዴት ነው? ካንተ መማር ስላለብን እነዚህ 24 ላይ ያሉ ምልክቶች አልታየም እንዴ አሁን ባለንበት ዘመን? እንደውም እየደጋገመ እየቀረበ እየቀረበ የመጣ አይመስልህም? እና ይሄ ምልክት እንዴት ወደኛ context ልክ እንደ ጢሞቴዎስ አሁን ለኛ ደግሞ ይሄ ምልክት አሁን ያንቺ ነው ዶክተር፣ አሁን ይሄ ምልክት አለ እንደሚባል ደረጃ ላይ የደረሰ ይመስለኛልና እስቲ እሱን እስቲ ያብራራለን።
አሁን ሰው ባለበት ዘመን ነው ነገሮችን የሚያየው። አሁን ይሄ ዘመን የኛ ዘመን ነው።
ባለበት ዘመን የኛ ዘመን ነው።
በዘመናችን ሁለት ነገር ይሆናል። የእግዚአብሔርን ሀሳብ አገልግለን እናልፋለን። አንድ፣ ሁለተኛ ደግሞ የሰይጣንን ሀሳብ እያፈረስን እንሄዳለን።
ያፈረስን እንሄዳለን።
ሁለት እንትን አለን። ስለዚህ ኢየሱስን ሲጠይቁት ምን ብለው እንደጠየቁት እናንብበው እስቲ ከቃሉ።
Okay.
ማቴዎስ 24 3 ላይ እንደዚህ ይላል።
Yes. Okay.
በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው እስቲ ንገረን፣ የምትለው ሁሉ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክት ምንድን ነው አሉት። በቃ ጥያቄ ጠየቁት።
Yeah.
ከዛ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ።
Wow, deception ነው።
አሁን ሊስቱ ነው፣ አውቋቸዋል። ምክንያቱም በሰው ያለውን ያውቁ ስለነበር እሱ ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉ። በቃ አይ የመጀመሪያው ምልክት ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉ።
ማሳት ነው።
አሁን እኔ ክርስቶስ ነኝ ብለው ይመጣሉ የሚለው ትልቅ ትምህርት ነው። የመጨረሻው ዘመን የመጀመሪያው ኢየሱስ በቃ ከባዱ ጎርፍ አይደለም፣
የመጀመሪያ ኦ
ከባዱ የመሬት መንቀጥቀጥ አይደለም። እሱ already የመሬት መንቀጥቀጥ እኮ ከዛም በፊት ሆኗል። ጎርፍ እኮ ከዛም በፊት አለ እኮ፣ ከክርስቶስ በፊት
ለሰው የታወቀ ነው እሱ።
ግልጽ ነው። እነዚህ አይነት ነገሮች ከክርስቶስም በኋላ እነዚህ ምልክት ሆነዋል አሉ። ግን በጣም powerful እዚህ ጋር ብዙዎች እኔ ክርስቶስን በማለት በስሜ ይመጣሉ።
ቁጥር 5 ላይ ብዙዎችን ያስታሉ።
ቁጥር 5 ብዙዎችን ያስታሉ። አሁን ከዛ በፊት እኔ ክርስቶስ ነኝ ብሎ ይመጣ የለም። አሁን በመጨረሻው ዘመን ይሄ ነገር አልሆነም ወይ ነው። በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን፣ አሁን አንደኛው ክፍለ ዘመን ላይ ነው ያለው።
20ኛው ደርሰናል።
አሁንም አሉ ሐሰተኛ ነቢያት አሉ። እኔ ክርስቶስ ነኝ ብሎ በግልጥ የሚመጣ ገና ደግሞ ይጠብቃል። ይሄ ግል በቃ ነኝ ብሎ ማለት ነው። ግን አሁን አሉ አስተምሮቶች አሉ፣ ህይወቱ አለ፣ የክርስቶስን position መያዝ አለ።
አስተምህሮቶቻቸው እሱን ይናገራል።
ይሄ ዓለም ላይ ብቻ እኮ አይደለም፣ አሁን በቤተ ክርስቲያን ውስጥም ዘልቆ ገብቷል። እና አትሳቱ ነው የሚላቸው። ብዙዎች እኔ ክርስቶስን በማለት በስሜ አንድ አይደለም የሚመጣው፣ ብዙዎች ናቸው።
ይመጣል።
ብዙዎች ሲል ምንድነው? በዘመናት መካከል ይመጣሉ፣ fail ያደርጋሉ፣ ይመጣሉ፣ fail ያደርጋሉ። ይመጣ እንትና እንዳለው ነው። ለገማልያ ሲመክራቸው ሐዋርያትን ለማጥፋት ተው
ከእግዚአብሔር ከሆነ አለ
እነ እንትናም እነ ቴዎዳስ ተነስተው ነበር፣ እነ እንትናም ተነስተው ነበር፣ ጠፉ፣ የተከታዮቻቸውም ተበተኑ። እነዚህ ሰዎች ግን ከእግዚአብሔር ከሆኑ ከነሱ ጋር ስትጋጩ እንዳትገኙ። አሁን ብዙዎች ነው ያለው፣ አንድ አይደለም። እኔ ክርስቶስ ነኝ የሚል አንድ ይመጣል፣ እሱ ይመጣል።
አንድ ይመጣል፣ መጨረሻ ላይ ይመጣል። እሱ ጥፋት
ግን እኔ ክርስቶስ ነኝ እያሉ የሚመጡ ግን አሉ።
ብዙዎች አሉ፣ በየዘመኑ ይመጣሉ።
በዘመኑ ይመጣሉ፣ እየወደቁ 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 ይመጣል እና ይመጣሉ፣ ብዙዎችን ያስታሉ ይላል። ስለ ጦርነትና ጦርነትን የሚያናፍስ ወሬ ትሰማላችሁ። እንግዲህ ምንድን ነው ከዚህ በላይ አለ?
ከዚህ በላይ
አሁን ያሉ ሚዲያዎች በሙሉ ስማቸው ማንጠቅሳቸው በትናንሽ በትላልቅ ሚዲያዎች ላይ የጦርንና ጦርነትን የጦርን ወሬ ነው የምንሰማው።
ሌላ breaking news ነው።
በጣም breaking news ምንድን ነው ያለው? እና ከዛን ጊዜ ጀምሮም ግን ነበር እየጨመረ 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 መጥቷል። እና በዘመናት መካከል እንደዚህ አይነት ነገር አለ። እነዚህ ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ ይላል። በጣም ዶክተርዬ በጣም መጠንቀቅ ያለ እነዚህ መከራዎችን በሙሉ አስቀምጦ ማለት ነው። ኢየሱስ ምን እንደሚላቸው ታውቂያለሽ? የምጥ መጀመሪያ።
የምጥ ገና ናቸው።
እንግዲህ ስለ ምጥ አንቺ ታውቂያለሽ። ገና ስትል ማለት ነው።
የምጥ መጀመሪያ ማለት ነው። በቃ ወደ መሀል ሲገባ
አስቢ ወደ መሀል ስትገባ ሊወጣ ልጁ ሲልማ ምን ሊሆን እንደሚችል ይሄንን ሲያስቀምጠው ምን አለ?
የምጥ ጣር መጀመሪያ ነው አለ
የምጥ ጣር መጀመሪያ
በኢየሱስ።
እና ልናስተውል ይገባል። አሁን እየሆኑ ያሉ ነገሮች በሙሉ ደውሎች ናቸው፣ ግን የምጥ ጣር መጀመሪያ፣ የምጥ ጣር መጀመሪያ ነው።
ደወሎች ናቸው።
ከዛ በኋላ ነው ህዝብ በህዝብ ላይ ይነሳል። አልተነሳም እንዴ?
መንግስትም ተነስቷል።
መንግስት በመንግስት ላይ አልተነሳም እንዴ? ብዙ ነገሮች የመሬት መንቀጥቀጥ የሚለው በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል። እንዴ የመጀመሪያው ቤተክርስቲያን ለመከራ ታልፎ አልሰጡም እንዴ? ይገሏቸዋል። በስሜ ምክንያት በህዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርስ አሳልፈው ይሰጣል። በጣም የሚገርምሽ ክፋት ስለሚገን የብዙ ሰዎች ፍቅር ይቀዘቅዛል።
ሐሰተኛ ነቢያት ይነሳሉ። በጣም እውነት ነው።
ፍቅር አልቀዘቀዘም። አሁን ይሄ በኋላ ሁለተኛ ጢሞቴዎስ 3 ላይ እናነሳው።
እናነሳዋለን እናነሳዋለን።
ይሄ character ላይ ይመጣል እና ይሄ distraction ኖች አንዳንድ ነገሮች ከመጨረሻው ዘመን ጋር ከመምጣቱ ጋር የሚያገናኙ ሰዎች እችን ልጠቅልላት የተባረከ አይምሮ ያላቸው ናቸው።
Character ላይ ይመጣል። ኦ አሜን። ከመምጣቱ ጋር መገናኘት አለበት።
ምንም ነገር ከመምጣቱ ጋር ምክንያቱም ሁሉ ነገር የሚገጣጠመው ከመምጣቱ ጋር ሲሆን ሰው አንደኛ conscious ይሆናል፣ ሁለተኛ የንስሐ ህይወት ይኖረዋል። Devil conscious ሳይሆን መሆን ያለበት heaven conscious። ኦ ይሄ መጨረሻ መስኮቱን ሲከፍት ልጠፋ ነው ሳይሆን ሊመጣ ነው።
ሊመጣ ነው።
የዝግጅት ዘመን ይኖረናል ማለት ነው እና እንቀጥላለን ይሄንን ነገር።
አሜን። እሺ፣ ጌታ የተባረከ ይሁንና በጣም የሚገርም ነው። በዚህ እንግዲህ ይሄ የመጨረሻው የምጥ ጣር መጀመሪያ ነው ያላቸው። መጀመሪያ ከዋናው ምጥ በፊት ከዋናው ነገር በፊት እግዚአብሔር የመምጣቱን ምልክት አልሰወረንም። ክብር ለጌታ ይሁን።
አልሰወረንም።
አልሰወረንም ማለት የምህረቱ ብዛት እና እግዚአብሔር የሚጠፉትን እንደገና ለመሰብሰብ እንደገና ያሉትንም ደግሞ ለማጽናት እግዚአብሔር የ time እንትን ሰጥቶናል፣ grace time ሰጥቷል።
Yeah, ሰጥቶናል።
እና ግን ያለ ምልክት አልተሆንም። ለደቀ መዛሙርቶቹም እንደዛ ያላቸው ነው የሚመስለኝና እንዳልከው ነው። ከጥያቄው በኋላ ቀጥታ የመጣው መጀመሪያ እኮ ይሄ ምናምን በምናምን ላይ ቤተ መቅደሱ ሲፈርስ ምናምን ምናምን አሉ። አይ ይሄ አይደለም ነገሩ አለ፣ ገና ሌላ ሌላ ነገር የምታዩት ነገር አለ ብሎ ወደዚህኛው ወደ ዋናው ነገር ነው የወሰዳቸውና comfort ም ሆነው እንዳይቀመጡ የሚመጡ ነገሮች እንዳሉ የነገረበት ስፍራ አለ። እና አሁን አገራችን ላይ ኢትዮጵያ ውስጥ እንደ ኢትዮጵያውያን ሆነን አሁን በራሳችን context ስናወራ በኢትዮጵያ ቅድም ያልካቸው ነገሮች በጣም ሆነዋል ፓስተር። ይሄ መገፋፋት፣ መጀመሪያ ጦርነት እኮ ከሌላ ሀገር ጋር ነበር ጦርነት የምናውቀው የነበረው ፊት። አሁን ግን ራሳችንን የምንዋጋው እርስ በርስ ነን የምንዋጋው፣ ወንድም ከወንድም ነው አሁን። ለዚህ ይመስለኛል እኔ አሁን እንግዲህ የምጣሩ ከዚህ በላይ ሊሆን አይችልም። በጣም version ኑን ቀይሮ አገራት ከሀገራት ጋር የሚጣሉበት፣ አንዳንድ ቦታ ደግሞ ጎሳ ከጎሳ ጋር አልፎ አልፎ የነበረው አልፎ ወንድም ከወንድሙ ጋር በቃ ወንድም በቃ አትኖርም፣ ከዚህ ልቀቅና ሄድ፣ አካባቢው የኔ ነው፣ አንተ አይደለህም፣ ዘርህ በዚህ ነው፣ በአባት እንዲህ ነህ፣ በእናት እንዲህ ነህ የሚባል በጣም serious የሆነ አደገኛ የሆነ ጦርነት ውስጥ ገባን። በጣም አሳዛኝ ነው ይሄ፣ ብዙ ህዝብ ያለቀበት ነገር ውስጥ ገባን እና እንዳልከው ነው፣ ዜናዎቻችን ሁሉ ምንም አዲስ ነገር አንሰማም። ዜናዎቻችን ሁሉ ቀልዶቻችን ሁሉ ይኸው ናቸው። የልጆቻችንም ጨዋታዎች ምናምኖች ጦርነት ነው፣ ሌላም ነገር ምንም የለንም እና ይሄ ሆነ እና እንደገና ውጭ ስንሰማቸው የነበሩ አንዳንድ ክስተቶች፣ እየተገለጡ ያሉ ክስተቶች ራሳቸው በኢትዮጵያ ውስጥ አሁን የምንሰማቸው ነገሮች የመሬት መንሸራተቶች፣ ሰዎች ምናምን ውስጥ ያልተጠበቀ ነገር ውስጥ ገብተው ማለቆች ምናምኖች እና ድሮ ሩቅ ነበሩና አሁን በፊታችን ቀርበዋል እና ይሄ የመጨረሻው ዘመን ምልክት አርቀን የምናየው ነው ወይ፣ የአሜሪካ ነው ይሄ ብለን፣ መልክዓ ምድሩ የሰጣቸው ነው ብለን፣ የነሱ አንዳንድ ጠበብቶቻቸው የሚሉት ምክንያቶች ናቸው ብለን እንደው የምናርቀው ነው ወይ ፓስተር? ይሄን ነገር ሩቅ ነው ብለን አሁን የመሬት መንሸራተቱ ሲመጣ፣ መንቀጥቀጡ ሲመጣ አሁን አይ ይሄ እኮ በየሰዓቱ የሚመጣ ነው፣ በየጊዜው እኮ አንዳንድ ጊዜ በስንት ጊዜ አንድ ጊዜ የሚመጣ ነው፣ ይሄ እኮ ትልቅ deal አይደለም እንደሚሉ ባለሙያዎች መንፈሳዊ ሰው እንደሱ ማሰብ የለበትም የሚል አቋም አለኝና በተለይ ለኢትዮጵያውያን በጣም tangible የሆኑ ምልክቶች ታይተዋል እና ይሄ የመጨረሻው ዘመን እግዚአብሔር የሚያውቀው እውቀት ከሆነና ለእኛ ይሄን ያህል ደግሞ ለጢሞቴዎስ እንደገለጠለት ለእኛ ደግሞ ዘመኑ ከገለጠልን በድፍረት የኢትዮጵያ ሕዝብ ሊነቃ ይገባዋል ወደ ማለት አያደርስም ይሄ ነገር ፓስተር? እንደው ከሃይማኖተኝነቱ ወጥተን ሕዝብ ሰው የሆነ why ብሎ መጠየቅ ያለበት፣ ለምን ይሄ ነገር happen እያደረገ መጣ የሚለውን ነገር ማሰብ ያለበት ነገር አለ ብዬ ነው የማምነው። እኔ እንደው ምን ትላለህ አንተ?
ያው በጣም thank you፣ ሀገሬን ስለምወድ ስለ ሀገሬ ስላነሳሽ ደስ ብሎኛል እና ስለ ሀገሬ ሳወራ ካላስቆምሽኝ አላቆምም።
አውቃለሁ። አዎ እውነት ነው፣ እውነት ነው፣ አውቃለሁ።
የሚገርመው በጣም ትክክለኛ ጥያቄ ነው ያነሳሽው። እኛ ኢትዮጵያውያን ከእንደዚህ አይነት ነገር ሩቅ ነበረን። በቅርብ እንኳን አሁን በቅርብ ስለ ሶሪያ እንጂ ስለ ኢትዮጵያ አናወራም ነበር።
አናወራም።
ስለ የመን እንጂ ኢትዮጵያ ውስጥ ኧረ የሶሪያ ነገር እንዳይመጣ፣ ኧረ የየመን ነገር እንዳይመጣ፣ እንዴ ሶማሌን አላያችሁም እንዴ?
አራርሳ።
ሊቢያ እኮ ሶሪያውያን ሰፈራችን እየለመኑ አይደለም ወይ እያለን የነበረን ሰዎች ድንገት እኛ ጋር መጡ።
መጣ።
ድንገት እና normal አድርገነዋል፣
Normal ሆነ።
ቀለል አድርገነዋል። ወንድም በወንድሙ ላይ ሲነሳ ያን የመሰለ መከባበር፣ ያን የመሰለ መቀባበል፣ ያን የመሰለ አንቱታ፣ የሰው አባት ሲመጣ የምንደበቅ የነበርን ሰዎች፣ የሰው አባት የሰው የሃይማኖት በሃይማኖት እንኳን ባንገናኝ የሃይማኖት መሪ ሲመጣ ጥግ የምንይዝ፣ እኔ እንኳን በዚህ አጭር ዘመኔ ለቅሶ ከታች ሲመጣ መንገድ ላይ ኳስ እየተጫወትን አሬሳ ሲያልፍ እንተፋ ነበር። እዚህ ውስጥ ምን እንደሆነ እኮ አናውቅም።
ባህላዊ respect ነው።
Culture ኡ አባቶቻችን ጌታ ይባርካቸው ያስቀመጡልን እሴቶቻችን ቀላል አይደለም።
አዎ የሚሰጠን።
የእርስ በርስ መከባበሩ እና አሁን ያ ነገር ጠፍቶ መሰዳደብ ዝነኛ የሚያደርግበት፣ ታስሮ መውጣት ጀግና የሚያደርግበት፣ ከወዴት እንደወደቅን ማሰብ ያለብን እንደ ሀገር እንደ ማህበረሰብ ዘወር ማለት አለብን።
እንደ ማህበረሰብ
የግብረ ገብ ዘመን የነበረባት ሀገር፣ ግብረ ገብ የነበረባት ሀገር ግብ ግብ መገለጫ ሆኖ ፖለቲከኞቹ ብቻ ወታደሩ ጋር ወይም ደግሞ መሳሪያ ያነገተ ጋር ብቻ የነበረ ነገር አሁን ግን ወርዶ ሕፃኑም ሴቱም ወንዱ የሚሳተፍበት እርስ በርስ የመበላላት ነገር አገሬ ከዚህ ንግግር በኋላ እግዚአብሔር ታይቶ የማይታወቅ እርቆች
አሜን። አሜን።
unbelievable የሆኑ መከባበሩ፣ መቀባበሎች፣ አንተ ትብስ አንተ ትብስ የምንባባልበት ያ ዘመን እና የመጀመሪያው እንደ ሀገር ከወዴት እንደወደቅን ማሰብ፣ እሱ ካሰብን በኋላ እንዴት መነሳት እንዳለብን መነጋገር፣ ስንነጋገር የራሳችንን ሀሳብ ይዘን ለማሸነፍ ሳይሆን ለመሸነፍ መምጣት፣ ካሸነፍን እሰየው፣ ለመተው የተሻለ ሀሳብ።
አሜን አሜን። አሜን። ያ ዘመን አሜን።
ይሄ በተዋረድ ማስቀመጥ የምፈልገው ለሃይማኖት መሪዎች፣ ለፖለቲካ መሪዎች፣ ለቤተሰብ መሪዎች፣ ራሳቸውን ደግሞ ብቻ ለሚመሩ ሰዎች፣
ለቤተሰብ፣ ለግለሰብ፣
በግለሰብ ደረጃ እስቲ ከወዴት እንደወደቅን እናስብ። እስቲ የትኛው ወሬ ነው በጣም ትኩረታችን የሚስበው ዜና? እና እግዚአብሔር አገሬን ያነሳታል።
አሜን፣ አሜን።
ዶክተር ትልቅ ጥያቄ ነው ያነሳሽው።
አሜን።
አየነው ማለት ችግሩን ጨለማውን ካየነው የብርሃን ቦታው ስዊቹ የቱ ጋር እንደሆነ፣ off እና on ኑን የቱ ጋር እንደሆነ እግዚአብሔር ያሳየናል።
አዎ፣ መፍትሄውን አሜን።
እርግጠኛ ሆኜ እነግርሻለሁ።
አሜን አሜን።
በአምላኬ እታመናለሁ።
አሜን።
ስለ ሀገሬ ስለምጸልይ ሀገሬ ላይ ሳናስበው አይደለ ይሄ መጣው፣ ሳናስበው ሰላሙ ይመጣል፣ መከባበሩ ይመጣል።
አሜን አሜን። ጌታ ይባረክ። አሜን።
በፖለቲከኞችም ዘንድ አሁን ሰሞኑን የማየው ደስ የሚል ነገር አለ።
አለ።
ደስ የሚል ሁለት ሰዎች ሲታረቁ ማየት ቀላል አይደለም።
እንዴ!
የመጨረሻው ዘመን ሰለባዎች አሁን ጢሞቴዎስ ላይ ያለውን ስናይ እርቅን የሚጠሉ ነው የሚለው።
የሚጠሉ።
ዛሬ ግን እርቅ እየሆነ ነው።
አሜን።
Repent እያደረገን ነው። እግዚአብሔር ይረዳናል።
የማይቻል እየሆነ ነው።
የማይቻል እየሆነ ነው።
ክብር ለጌታ ይሁን።
ይቀጥላል። ይቀጥላል።
አሜን። እግዚአብሔር ይባረክ። ክብር ለጌታ ይሁን። እንግዲህ ይሄ እንደ background መነሻ ማለት ሁኔታ ዳሰሳ ላይ ነው ያለነው። ምንድን ነው ያለው? በዓለም አቀፍ ደረጃ ያሉ የሚሰሙ ወሬዎች ቅድም እንደዘመርከው ነው፣ እንደ ዝማሬው ነው የሚሰሙ ወሬዎች አሉ። እንደገና ደግሞ ሀገራችንም ላይ ደግሞ እየጨለፍናቸው ያሉ ዋጋ ሊያስከፍሉን ደግሞ ሰርገው የገቡብን ደግሞ ነገሮች አሉና ወደሚቀጥለው ወደ መራራው ነገር እንዳያስገቡን። ያ ማለት እንግዲህ ፓስተር ቅድም እንደተናገርከው ዞሮ ዞሮ የመጨረሻውን ዘመን ሀሳብ ነው የምናነሳው። የማይቀሩ ነገሮች ናቸው፣ ግን የማይቀሩ ነገሮች ናቸው ብለን የምንተው ነገር የለም። ግን ትልቅ ተስፋ አለን። ክብር ለጌታ ይሁን። ተስፋችን ደግሞ የሆነው ኢየሱስ ነው። ሰዎች ወደ መዳን ይመጣሉ አይደል? ሰዎች ወደ መዳን ይመጣሉ፣ ወደ ወንጌል ይመጣሉ። ቅድም እንዳልከውን ወደ ንስሐ ወደ እርቅ ይመጣሉ። ክብር ለጌታ ይሁን። እርቅ መተራረቅ ይሆናል። ስለዚህ ሰው ከዚህ ዓለም በስጋ እንኳን ቢሞት የዘላለም ሕይወት ያገኛል። ያ ጠላት ይሄ በ deception ነው ይመጣል ያለው ቅድም አይደል? በዚህ በምንድን ነው በመሸንገል መጥቶ ሀሳባችንን ልባችንን ሰርቆ ወስዶ ወደ አውሬነት ቀይሮን ወደ ሲኦል አይነዳንም። ምክንያቱም ተስፋ አለን። ክብር ለጌታ ይሁን። የእግዚአብሔር ሰዎች አሁን የምናወራው ይሄንን ነው። እንመጣለን። ስለ ተስፋውን ነው እኛ አጽንኦት የምንሰጠው። የመጨረሻው ዘመን ምልክት ቢኖርም ግን we have a chance አለን። አሁንም እንደገና ደግሞ ኪዳን አለን። ማንም በልጁ በክርስቶስ ኢየሱስ የሚያምን ቢሆን የዘላለም ሕይወትን ያገኛል። የዚህ ምድር ኑሮ ያልቃል፣ ግን ሌላ መንግስት አለ፣ ሌላ ዘመን አለ። ስለዚህ እኛ አሁን ልንናገር የምንፈልገው በዚህ በመጨረሻውም ዘመን ሰዎች ሁሉ ሊድኑ ወደሚችሉበት ወደ ጌታ እንዲመጡ ነው። ያ ከሆነ ደግሞ የሚመጣው የሚሆነው ይሆናል፣ ግን ሰው ሁሉ ወደ አምላኩ ይመለሳል። ክብር ለጌታ ይሁን። ወንጌል የምስራች ነው። የእግዚአብሔር ሰዎች እርግማን አይደለም፣ ዛቻ አይደለም፣ ቁጣ አይደለም፣ ገሃነም ሲኦል ትገባለህ አይደለም፣ ግን ትድናለህ ነው። ክብር ለጌታ ይሁን። ቅድም ፓስተር መጨረሻ ላይ ካነሳው ሀሳብ ጋር ነው የምንጠቀልለው። መተራረቅ ይሆናል። ክብር ለጌታ። እርቅ ሰማይና ምድር እንደታረቀ እንዲሁ ሰው ከወንድሙ ጋር የሚታረቅበትን እድል እናገኛለን። ዶክተር እንደዚህ chaos በሆነ አዎ፣ መከራ ባለበት አዎ፣ እርቅም አለ። ክብር ለጌታ ይሁን።
Sorry ዶክተር፣ ይሄ ማቴዎስ 24 ላይ በጣም ብዙ ነገር ሲናገር እኔ ስለ ሀገሬ ሳስብ የምጸልየው ቀኖቹ ባያጥሩ ይላል።
አሜን።
ቀኖቹ ባያጥሩ ነው ስጋ ለባሽ ሁሉ ባልተረፈ ነበር ይላልና ያ የመከራው ዘመን ስለተመረጡ ሲባል ግን እነዚያ ቀኖች
የመከራው ዘመን ያጥራሉ ይላል። ክብር ይሄ ነው ተስፋችን።
እና ኢትዮጵያ ውስጥ ደግሞ የተመረጡ አሉ።
አሜን አሜን።
ስለ ምርጦች መከራ እንደሚያሳጥር መጽሐፍ ቅዱስ በእግዚአብሔርና በአብርሃም ጸሎት መካከል ስለ ምርጦቹ ሲል
ምህረትን ያደርጋል እግዚአብሔር ያሳጥረዋል።
የሰሜኑን መከራ እግዚአብሔር ያሳጥረዋል።
አሜን።
የምዕራቡን መከራ ያሳጥረዋል።
አሜን።
የደቡቡን መከራ ይሄ በኢኮኖሚ፣ በማህበራዊ፣ በፖለቲካ፣ በሃይማኖት እግዚአብሔር ስለማ ሲል
አሜን። ስለ ምርጦቹ ስለ ጥቂቶቹ ብሎ ያደርጋል።
ስለ ምርጦቹ ሲል እና በዚህ አጋጣሚ እኔ መልእክቴ ምርጦቹ ምርጦቹ የት ናቸው?
አሜን አሜን።
ስለ እናንተ ሲል እግዚአብሔር ያሳጥረዋል።
የመከራውን ዘመን ያሳጥረዋል።
ግን እንጸልይ፣ በፊቱ እንውደቅ፣ እንጹም፣ በቃሉ መሰረት እንደ ፈቃዱ ሀገራችን በእግዚአብሔር ፊት እናቅርብ።
አሜን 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 አሜን
እግዚአብሔር የሰውን ፊት አይቶ አያድርም።
አሜን። ታምራት ያደርጋል። ጌታ ይባረክ። እግዚአብሔር የተባረከ ይሁን። የእግዚአብሔር ሰዎች ዛሬ በዚህ ላይ እናቆማለን። የሚቀጥለው ሳምንት እንዳያመልጣችሁ። መጋቢ አሁንም ይመጣል።
ጭብጥ ሀሳቦችን ገባ ብለን ዘርዘር አድርገን በተለይ እያንዳንዳችንን ራሱ personal የሚነካ ነገር፣ ምክንያቱም የመጨረሻው ዘመን ዝም ብሎ ክስተት ተኮር ብቻ አይደለም። ክብር ለጌታ ይሁን። ክስተቶች አሉ፣ ግን ሰው ተኮርም ነው እና ትክክለኛ የእምነት መሰረታችንን ሁሉ check ያደርጋል እና rock ላይ መቆም፣ ክብር ለጌታ ይሁን፣ አለቱ ላይ መቆማችንን በደንብ እርግጠኛ የምንሆንበትን ማስጠንቀቂያዎች ሁሉ አሉት እና እግዚአብሔር ገባ ገባ ያደርገናል። የእግዚአብሔር ቃል አለ። ያን አንስተን የመጨረሻ ጭብጥ ሀሳቦችን ይዘን የምንሄድበት ነው የሚቀጥለው ሳምንት። ጌታ ይባርካችሁ። ተመልሰን እንመጣለን። ስለነበረን ጊዜ በጣም እጅግ አድርገን እግዚአብሔር እናመሰግናለን። እኛም እናንተም ከኛ ጋር ስለነበራችሁ ተባረኩ። እግዚአብሔር ይባርካችሁ።